ስብሃት ነጋ የትህነግ ኢንሳይክሎፒዲያ። ሰሞኑን የስብሃት ነጋን የመያዝ ወሬ ቀለል አድርገው ለሚያስቡት ሁሉ እኔ ምላሽ አለኝ እላለሁ። አንድ ሽማግሌ ተያዘ የሚባለው የቁጭት ፖለቲካና የቅብብሎሽ ድራማ በየሸማኔዎች ቤት ውስጥ ያለውን መንሽ ያስታውሰኛል። መንሽ ሲሸመንበት ወዲያ ወዲህ እንደሚለው አሁንም የስብሃት አድናቂዎች ወዲህ ወዲያ እንደ ሸማኔ መወርወሪያ የሚሉት ላለማመን ነው። ውስጣቸው ግን ያውቀዋል። ተስፋ ቆርጠዋል። ምክንያቱም ስብሃት ማለት የትህነግ ሁሉ ነገር ነበር ማለት ይቻላል። በአጭር አነጋገር ስብሃት ነጋ የወያኔ የበረሃም የከተማም password ነበር። አንዳንዶች ደግሞ ኢንሳይክሎፒዲያ ነው ይሉታል። ራሱ ትህነግን ቆረቆራት፣ ራሱ ደግሞ አጠፋት ወይም እንድትከስም አደረጋት። ትህነጎች ላለፉት 30 ዓመታት ደርግን የሚያህል ግዙፍ ጦር በአፍሪካ ተወዳዳሪ የሌለው እስከ አፍንጫው የታጠቀው ብለው እያጋነኑ እንዴት እንደጣሉት ሲተርኩልን ነበር። ለእኔ ግን ከደርግ አወዳደቅ ይልቅ የነሱ ነው የከፋው ላለው በተለይ የመስራቹ የቆርቋሪው የስብሃት አወዳደቅ። አሁን password ኡ ስብሃት ከተያዘ ሁሉም ሚስጥር ይወጣል፣ ይገለጣል። ኢንሳይክሎፒዲያው ስብሃት መቀመቅ ከወረደ መጽሐፉም ይቃጠላል፣ ፋይሉም ይዘጋል። ሰላም ጤና ይስጥልኝ የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። ዮናስ ደምሴ ነኝ። በዛሬው ዝግጅቴ የምተርክላችሁ ስብሃት ነጋና ወቅታዊ ሁኔታውን የተመለከቱ ታሪኮችን ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ስብሃት ነጋ የጦርነት ነጋሪውንና ከሕገ መንግስቱ ጋር በተገናኘ የተናገራቸው አስገራሚ የድንፋታና የብሪተኝነት ንግግር ቅጂ በእጃችን ደርሷል። በቅርቡ አጠናክረን ይህንኑ አጠቃላይ እይታ ወደ እናንተ እናደርሳለን። ለዛሬው ግን በስብሃት ንግግሮች ላይ ያተኮረ ጥንቅር በቅድሚያ ይዘን ቀርበናል። ክፍል 1 መሆኑ ነው። አቶ ስብሃት ነጋ በትጥቅ ትግሉ ወቅት ከተራ ታጋይ እስከ ከፍተኛ የህወሓት አመራር የደረሱ ግለሰብ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ በክብር ከተሰናበቱት ባለስልጣናት መካከልም አንዱ ናቸው። በትጥቅ ትግሉ ወቅት ስለነበራቸው ሚና እንዲሁም ስለ ወቅታዊ የኢትዮጵያ የፖለቲካ ሁኔታ በአንድ ወቅት ከቢቢሲ ትግርኛ ጋር ባደረጉት ቆይታ አቦይ ስብሃት ነጋ ህወሓትን የሚተካ የፖለቲካ ኃይል የለም ብለው ነበር። የሰሞኗም እኔ እኔ ጨዋታና ስብሃት ከኢህአዴግ ከተለየ ቆየ ምናምን ማላዘን ፖለቲካ ሳይሆን የመለስ ወፍጮነት ወይም መልሶ የማመንዠክ አይነት ጨዋታ ማረጋገጫ ነው። የመለስ ወፍጮዎች ዛሬ ሊያጣጥሉት የሚሞክሩት የስብሃት መያዝ ፖለቲካዋን የጤፍ ፍሬ የሚያክል የሚረዳና የትህነግን ከውልደት ጀምሮ ያለውን ታሪክ በጨረፍታ የሰማ ወይም የሚያውቅ የሰማይ ያህል ግዙፍ ድል መሆኑ ይገባዋል። ዛሬ ላይ ካሉት የትህነግ ሰዎች ውስጥ ማን የስብሃትን ያህል መረጃ አለው? ማን የስብሃትን ያህል እውቀት አለው? ማን ነው ብሩ፣ ሀብቱ፣ ስምሪቱ፣ መዋቅሩ፣ እቅዱና አፈጻጸሙን ከሀ እስከ ፐ የሚያውቅ? ማንም የለም። እሱ ራሱ የትህነግ ፈጣሪ፣ እሱ ራሱ የመጨረሻውም ደውል ነው ስብሃት ነጋ። ትህነጎች ከመቀሌ ሸሽተው ወደ ሀገረ ሰላም ተንቤን ሄደው ድምፃቸው ሲጠፋ፣ ቴሌቪዥኑ ሲቋረጥና ዝም ዝም ሲሉ ህዝቡ ገሚሱ ተስፋ ሲቆርጥ፣ ገሚሱ ግን ስብሃት ይመለሳል ነበር ያሉት። ይህ የሚያሳየው ሰውየው የትህነግ ኢንሳይክሎፒዲያ እንደሆነ ነው። ብዙዎች ስብሃት ሲያዝ ለምን ሳቀ፣ ለምን ደስተኛ ሆነ፣ ለምን በፈገግታ ታጅቦ ታየ የሚል ጥያቄ ያነሳሉ። መልሱ ምናልባትም እቅዱንም ህልሙንም ይዞት ገደል ስለገባ አንድም የቁጭት ሳቅ አሊያም ደግሞ ተስፋ የመቁረጥ ሊሆን ይችላል። ለሁሉም የስብሃት ፈገግታና የመጨረሻ ሳቅ ብዙ ዜናዎች የያዘች ናት። ብዙ ሰበር ሳይሆን የሚሰባብር ወሬዎችን ያፈሳል። ኑዛዜው በቅርቡ ይነጉዳል። ስብሃት ባሳለፈው የስልጣን ዘመኑም ሆነ በጡረታ ከተገለለም በኋላ ቢሆን በሚናገራቸው አስገራሚ ስሜት ቀስቃሽና ወሳኝ የፓርቲው መሪ ቃሎች ይታወቃል። ምክንያቱም ትህነግን የቀረጻት እሱ፣ የሚያሟሙቃት እሱ፣ የሚያበርዳትና የሚያቀዘቅዛትም እሱ ነበር። ስብሃት ብዙ ነገር ተናግሮ እንደነበር የምናስታውሰውም ቢሆን ጥቂቶቹን አለፍ አለፍ ብለን እናቅርብላችሁ። ስብሃት ነጋ በአንድ ወቅት አማራና ኦርቶዶክስን ሰብረን ጥለነዋል ብሎ ነበር።
በአንድ ወቅት ሐዋሳ ከተማ ሟች መለስ ዜናዊ በሚመራው ስብሰባ ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን እያለች የሚፈለገውን ለውጥ ማምጣት አይቻልም ብሎ እንደነበር እናስታውሳለን። ኢትዮጵያን ለመቆጣጠር በለስ የቀናቸው የትግሬ ወያኔዎች ገና ከጽንሳቸው ጀምሮ የአማራን ሕዝብ በደመኛነት በመፈረጅ እንደ ማህበረሰብ ሰላም እንዲያጣ ስርዓታዊና መዋቅራዊ ጥቃቶችን ከፍተውበት ነበር። መሬቱን፣ መልካም ስሙን፣ እድሜውንና ስነ ልቦናውን በግፍ ዘርፈውታል። ግልጽና ስውር በሆኑ ዘዴዎች በድንቁርና፣ በበሽታ፣ በረሃብ አዘቅት ውስጥ እንዲሰጥ ተደርጓል። ፖለቲካዊ፣ ሰብአዊና ዲሞክራሲያዊ መብቶች ተገፈው ተገድበዋል። ፋሽስት ወያኔ ለማጥፋት የፈለገችውን የአማራ ሕዝብ አጉልቶ ለማሳየት ነፍጠኛ፣ ትምክህተኛ፣ የድሮ ስርዓት ናፋቂ፣ ጨቋኝና አህዳዊ የሚል የመግባቢያ ኮድ ወይም ወካይ ስም፣ ምልክት፣ ስያሜና ከእውነት የራቀ ስዕል ነድፋ ተጠርጣሪና በሁሉም መስክ ተሳዳጅ እንዲሆን አድርገዋለች። ሩዋንዳ ውስጥ ሁቱዎች ቱትሲዎችን ሊጨፈጭፉ ሲሉ ከሰው ደረጃ በማሳነስ ቅስቀሳ ያደርጉባቸው የነበረው በረሮና እባቦች እያሉ ነበር። በሁለተኛው የዓለም ጦርነት የጀርመን ናዚዎች እስራኤላውያንን ከሰውነት ክብር አውርደው የጨፈጨፏቸው ባክቴሪያ እያሉ ነበር። የኢትዮጵያ ሁቱዎቹ ደግሞ የአማራን ሕዝብ ሊጨፈጭፉ ሲነሱ ነፍጠኛ የሚል የመግባቢያ ኮድ ፈጥረውለት ነበር። አፍቃሪ ናዚዎች በፈጠሩት ኮድ የአማራን ሕዝብ ለማሸማቀቂያነትና የዘር ፍጅት እንዲፈጸምበት ቅስቀሳም ያደርጉ ነበር። ያኔ የተዘራው ዘር እነሆ አሁንም ድረስ ስር ሰዶ እንደቀጠለ ነው። መለስ ዜናዊ በአንድ ወቅት የነፍጠኛውን አከርካሪ ዳግም እንዳያንሰራራ አድርገን ሰብረነዋል ሲል፣ ኤታማዦር ሹም የነበረው ሳሞራ የኑስ ነፍጠኛን እንደ ሲጋራ አጭሰን ጥለነዋል ብሎ ነበር። አቦይ ስብሃትም አማራን አከርካሪውን ሰብረነዋል ስለማለቱ ብዙዎች የምናስታውሰው ነው። ይህንኑ አባባል የኦሮሚያው ፕሬዝዳንት ሽመልስ አብዲሳ መናገሩን በአደባባይ እናስታውሰዋለን። ዛሬ መለስ ዜናዊ አፈር ሆኗል። ስብሃት ነጋ በ2008 ዓ.ም. የተነገረበት ትንቢት ዛሬ ተፈጽሟል። በአደባባይ፣ በጉባኤ፣ በሽምግልና ዘመኑ ተዋርዷል። እጆቹ በካቴና ታስረው ወደ ዘላለም ማረፊያው ገብቷል። ኦርቶዶክስ ተዋሕዶ ቤተ ክርስቲያንና አማራ ግን አሉ፣ ወደፊትም ሕያው ናቸው። ዲያብሎስ ሊቁ ስብሃት ሆይ አይዞህ ቻለው እንለዋለን። የ80 ዓመት የንጹሐን እንባና መከራ ሚዛኑ ይሄ ብቻ የሚሆን አይመስለኝም። ሰባት ትውልድህን እንደ አውሬ ታድኖ የሚገድል የጥፋት የክፋት ምልክት ተደርጋችሁ የምትኖሩ እኩያን ሳያደርጋችሁ አይቀርም ግፋችሁ። በእርግጥ አውሬው ትህነግም ሆነ ትህነግ የሰራው ሰው ያረጀ፣ የጃጀ፣ የሻገተ፣ ሰውነቱ የጠወለገ፣ የጠቆረ ቢመስልም ሐሳቡ፣ አመለካከቱ፣ የጥፋት ኪታቡ፣ ቻርተሩ፣ የዘረኝነትና የብሔርተኝነት መቆስቆሻው ማገዶ፣ የጥፋቱ ሰነድ ዛሬም ሕግ ሆኖ እየሰራለት ነውና ብዙ የከሰሩ አይመስለኝም። እኛ አለ ስብሃት በአንድ ወቅት፣ እኛ ይህንን ሕገ መንግስት ከተቀማን ጦርነት እናውጃለን። ተመልሰን ጫካ ገብተን ሌላ ዙር ጦርነት አድርገን እንመልሰዋለን ነበር ያለው። ክፋት፣ ጥፋት፣ ስራውም ሰሪውም እኩል ከዓለም ላይ ካልተወገዱ በክፉዎች ሰነድና መመሪያ በእነርሱ መንገድ እየተራመድን የመልካም ምሳሌ ለመሆን እንደ መድከም ከንቱ ድካም አይታየኝም። የመለስ አካዳሚ ብለን መለስን እና አመለካከቱን የሚተካ ትውልድ እያመረትን መለስን መራገም ዝግመት ነው። በስብሃት ነጋ ቻርተርና መመሪያ ሰነድ ህገ መንግስት እየተዳደርን ስብሃትን የሰይጣን ደቀ መዝሙር፣ የክፋት አለቃ፣ የሴረኝነት actor ማለት በእውነት ጅልነትም ነው። ዛሬ ስብሃትና ግብረ አበሮቹ ተራ ግለሰቦች አይደሉም። የጃጁ ሽማግሌዎችን መስለው ከታዩአችሁ ስህተት ነው። ተቋም ሆነዋል። ሰነድ ሰንደዋል። ትውልድ ወይም generation በክፋት ሀሳባቸውና በአመለካከታቸው ቀርጸዋል። ውጊያችን መሆን ያለበት ከዚህ ከምናየው ከጠወለገው ሊሞት አንድ ሐሙስ ከቀረው የሻገተ ሽማግሌ ጋር ብቻ አይደለም፣ ከአመለካከቱና ከክፋት ሀሳቦቹ ሰነዶቹም ጭምር ነው። ስብሃት ለ40 ዓመት ኢትዮጵያውያንና ሕዝቦቿን የቀማቸውን ውበታቸውን፣ መልካቸውን ነው ዛሬ በእሱ ላይ የገለጠው። አዎ፣ ስብሃት በ40 ቀን የዋሻ ኑሮ ነው እንዲህ የጠቆረው፣ ቅጠል የመሰለው። የኢትዮጵያ ሕዝብ ግን ለ40 ዓመት ነው በስብሃት ነጋ የክፋት ሰነድ ልጅነቱን የተቀማው። እሱ በቁሙ ሞቶ ነበር ራሱ እንደተናገረው። እኛ እኮ ከሞትን ቆይተናል ሲል ነበር አቶ ስብሃት ነጋ ሲያዝ የተናገረው። አቶ ስብሃት አሁን የቀብር ስነ ስርዓታችንን ነው በማስፈጸም ላይ ያላችሁት ማለታቸውን ሌተናል ጀነራል ባጫ ገልጸው ነበር። የህወሓት ከፍተኛ አመራር የነበሩት አቶ ስብሃት ነጋ በመከላከያ ሰራዊት በቁጥጥር ስር መዋላቸው መገለጹ ይታወሳል። የመከላከያ ሚኒስቴር ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ቀናት በፊት በሰጡት መግለጫ አቶ ስብሐት ነጋና ሌሎች የህወሓት አመራሮች መያዛቸውን በገለጹበት ጊዜ ግለሰቦቹ የተያዙት በሰርጥ ውስጥ ተደብቀው ከነበረበት መሆኑን አንስተዋል። አቶ ስብሐት በመከላከያ ሰራዊትና በፌዴራል ፖሊስ በቁጥጥር ስር ከዋሉ በኋላ በተለቀቀው ተንቀሳቃሽ ምስልና ፎቶ ሲስቁ ታይተዋል። በርካቶችም አቶ ስብሐት ምን አሉ በሚል ሲነጋገሩ ነበር። የህግ ማስከበር ዘመቻውን በራያ ግንባር በኩል ሲመሩት የነበሩት ሌፍተናንት ጀነራል ባጫ ደበሌ እንደገለጹት አቶ ስብሐት ከተያዙ በኋላ አስተያየት ሰጥተዋል። አቶ ስብሐት በተያዙበት ሰዓት ለከፍተኛ የመከላከያ መኮንኖች እኛ እኮ ከሞትን ቆይተናል የሚል አስተያየት እንደሰጡ ሌተናንት ጀነራል ባጫ ደበሌ ለጋዜጠኞች ተናግረዋል። አቶ ስብሐት ከተያዙ በኋላም ልክ እንደተገመተው አንደኛው ጄኔራል ሲያናግራቸው ህገ መንግስቱ ጥሩ ነው ተወያዩበት እያሉ ሲያወሩ እንደነበር ገልጸዋል። ሌተናንት ጀነራል ባጫ ተጫዋች ያሉት የምዕራብ ዕዝ ሌላ ጄኔራል አቶ ስብሐትን ስለ ህገ መንግስቱ ተወውና አንተ እስኪ ምን ይሰማሃል ብሎ እንደጠየቋቸው ተናግረዋል። አቶ ስብሐት ሲመልሱ እኔ የሚሰማኝ እኛ ከሞትን ቆይተናል የሚል ነው። መቼ ነው የሞታችሁት የሚል ጥያቄ እንደተነሳላቸው ያስታወቁት ሌተናል ጀነራል ባጫ እኛ የሞትነውማ ኢህአዴግ የሚባለው የጠፋ ጊዜ ነው። አሁን የምታደርጉት ምን እንደሆነ ልንገርህ። አሁን እያደረጋችሁ ያላችሁት የቀብር ስነ ስርዓታችንን እየፈጸማችሁ ነው ሲሉ መመለሳቸውን ተሰምቷል። ዛሬም በእሱ አመለካከት ባላቸው ሰዎች እየተቀማ ያለው ይህ አመለካከት ነው። እናም የሐሳቤ ማሳረጊያ ጭብጡ ክፋት ሰሪውን ብቻ ሳይሆን የክፋት ሰነዱንና መመሪያዎችንም አርቀን ቆፍረን ካልቀበርን ዛሬም ነገም ከትናንት አይሻልም ለማለት ያህል ነው። አሁን ያለው መንግስት ህወሓትን በጦር ሜዳ አሸነፍኩ ቢልም ያላሸነፈው ብቻ ሳይሆን ሊታገሉ ያልፈቀደው ህወሓታዊ አመክንዮና ታሪክ በውስጡ አለ። ህወሓትን አስፈሪ ኃይል ሆኖ እንዲታይ ካደረጉት እውነቶች መሃል በትውልድ ውስጥ የረጫቸው የዘረኝነት መርዝ ሀሳቦችና እንዳይነቀል አድርጎ የቸከለው የህገ መንግስቱ ሕያው ሆኖ መኖር ነው። ከተጠያቂነት ለማምለጥ በተለያዩ ስሞች ሲንቀሳቀሱ የነበሩት የፓርቲ ሁለንተናዊ ሰነዶች ህገ መንግስቱን ጨምሮ የኢትዮጵያ ኃይሎች ወይም የድሃ ተኮር መንግስት አንቀሳቃሽ ሞተሮች ናቸው። አሁንም ድረስ ትህነጎች በተደጋጋሚ ህገ መንግስቱን የነካ እያሉ ሲከራከሩለት የነበረው እነሱም ህልውናቸውም እዚያ ውስጥ ተሸሽጎ ስለተቀመጠ ነው። ያም ነው የህወሓቶች አንዱ የሞት ሽረት ትንቅንቃቸው ምክንያት የነበረው። መቼ ነው ህወሓታዊ ታሪኩን ፊት ለፊት የምንጋፈጠው? መቼ ነው ሰነዱን የምንቀይረው? መቼ ነው ህዝብ አክብሮ የህዝብን ገንዘብ ለመንግስት ሳይሆን ለህዝብ የምንመልሰው? ይህንን ርዝራዥ ኃይል ይዞ እየተሄደስ ፍትሐዊ የምርጫ መደላደል ሊኖር ይችላልን? ወደፊትስ ማን ማንን በምን መልክ በፖለቲካውም ሆነ በሁሉም መስክ የበላይ ሆኖ መውጣትና መቀጠል ይፈልጋል? ያስ ኃይል የነገው ህወሓት ላለመሆኑ በምን እርግጠኞች መሆን እንችላለን ነው ጥያቄው። አበቃው። ስለ ስብሐት ቀጣይ ክፍሎችን ይዤላችሁ መለሳለሁ። ስለተከታተላችሁን አመሰግናለሁ።